ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። የክርስቲያን ዕረፍት ሲላት ነው። ዛሬ ሰው ጭራሮ ለቅሞ ውሃ ቀድቶ አንዲቱን ቀን ያከበረ እንደሆነ ቅዳሜ በሰርክ ወጥቶ እሁድን አርፎ ሰኞ በነግህ ሲኦል ይወርዳል። ሁለቱን ቀን ያከበረ እንደሆነ አርብ በሰርክ ወጥቶ እሁድ ቅዳሜን አርፎ ሰኞ በነግህ ወጥቶ ሲኦል ይወርዳል። እስከ ዕለተ ምጽአት ድረስ እንዲህ እንደተመላለሰ ይኖራል። ኋላ ጌታ በመጣ ጊዜ ከሲኦል እንደወጣ ይቀራል። በዚህም ቀን ኢትስተይ ማየ ዕራቆ ወባሕቱ ቶስሕ ኅዳጠ ወይነ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዲል ቅዱስ ኤፍሬም ጥቂት ወይን ጠጥቶ እርፍ ብሎ ሳለ እመቤታችን ቀድሞ ከምትመጣበት ሰዓት ቀደም ብላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ለምንት ኢወደስከኒ ዮም በዛቲ ዕለት፣ ስለምን ዛሬ በዚህች ዕለት አላመሰገንከኝም ትለዋለች። ቀድሞ ከምትመጣበት ሰዓት ቀደም ብላ ከመጣች እንዲህ ማለቷ ስለምን ነው ቢሉ ፈጽሞ እንዳረፈ የሕሊናውን አውቃ። ዛቲ ዕለትሰ ዐባይ ወክብርት ይእቲ ወኢይደሉ ይግበሩ ባቲ ወኢምንተኒ፣ ይህች ቀን የከበረች ቀን ናትና ምንም ምን ሥራ ሊሰሩባት አይገባም ብዬ ነው ይላታል። በከመ ተዐቢ ዛቲ ዕለት እምኵሎን ዕለታት ከማሁ ውዳሴያቲሃኒ የዐብያ እምኵሎን ውዳሴያት ተንሥእ ወቁም ውስተ መካነ ግብርከ ዘዘልፍ። ዕለቲቱ ከዕለታት እንደምትበልጥ ምስጋናዎቿም ከምስጋናዎች ሁሉ ይበልጣሉና ተነስተህ በተለመደው ቦታ ቁም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ተሰመይኪ ፍቅርተ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ከዚህ በኋላ መላ ሌሊቱን በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ እየመሰለ ሲያመሰግናት አድሯል። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበተ ክርስቲያን የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ቡርክት እመቤታችን ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ። በአጻብዐ እግዚአብሔር የተቀረጹ አሰርቱ ቃላት የተጻፉባቸው ጽላት በውስጧ ያሉባት፣ በወርቅ ለብጠው በግምጃ ጠቅልለው የሚያኖሯት ታቦት ያለችባት፣ ከከበሩ የከበረች ከተለዩ የተለየች ሁለተኛ ክፍል አንቺ ነሽ። አሁን እግዚአብሔር ብርዕ ቀርጾ ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም። አሰርቱ ቃላት በግብር አምላካዊ ተጽፈው ተቀርጸው ስለተገኙ እንዲህ አለ እንጂ። ከዚህም ጌታ ሙሴን ሕግ ጽፌ የምሰጥህ ነኝና ወደ ደብረ ሲና ውጣ አለው። ሙሴ ሕዝቡን ሰብስቦ ኢትትዋከቱ፣ ግር ግር አትበሉ፣ ነገርም ቢኖራችሁ እሊህ ይስሟችሁ ብሎ አሮንና ሆርን ተክቶላቸው እሱ ኢያሱን አስከትሎ ወደ ተራራው ወጣ። ከዚያ ሰባት የእሳት መጋረጃ ነበርና ስድስቱን ገብቶ ከሰባተኛው ሲደርስ ፊቱን አዙሮ ከጌታ ጋር ቃል ለቃል ይነጋገር ነበር። ስድስቱን ቀን 22ቱን ስነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ወነበቦ ወነበቦ ይላል። መልአከ ገጹ እየነገረው 570 ወነበቦን ሲጽፍ ሰንብቷል። 575ም ይላል። አሰርቱን ቃላት አምስቱን በአንድ ወገን አምስቱን በአንድ ወገን ጽፎ በሁለት ጽላት ሰጥቶታል። ክልኤ ገበዋቲሁ ለመጽሐፍ እንዲል። ይህም አንድ ሕግ ቢባል እንጂ ሁለት አይባልም። አሁን ለአንድ ባሕታዊ ለአንድ መነኩሴ ሁለት ዳዊት ሁለት ወንጌለ ዮሐንስ ቢኖረው አንድ እንጂ ሁለት እንዳይባል። ከዚህ በኋላ እስራኤል ሙሴን እንደ አምላክ ያዩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተኒ ዘኮነ። ያ ከምድረ ግብፅ ያወጣን ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት በልታውም እንደሆነ፣ ወደ አማቱ ወደ ዮቶር ሲሄድ አውሬ በልቶትም እንደሆነ፣ ወደ ግብፅ ሲሄድ ባሕረ ኤርትራ አስጥሞትም እንደሆነ የሆነውን አናውቅምና በፊታችን የሚሄዱ እኛን የሚጠብቁ ጠላቶቻችንን የሚበቀሉልን አማልክት ስራልን አሉት። እሱም እምቢ ያልኳቸው እንደሆነ እስራኤል ቁጡዓን ናቸውና በድንጋይ ደብድበው በእሳት አቃጥለው ይገሉኛል ብሎ ከወርቅ ከግብፅ ያወጣችሁትን ወርቃችሁን ብራችሁን አምጡ አላቸው። እነሱም መፍቀሪያነ ወርቅ ናቸውና ነግህ ሳልስት ሲሉ ወንድሜ ሙሴ ይመጣልኛል ከክህደት እድናለሁ ብሎ ነው። ገንዘብ ያስወድዳቸው የነበረ ሰይጣን ያን ጊዜ እንዲጠሉ አድርጎ ወንዶቹም ሴቶቹም ወርቃቸውን ብራቸውን እያመጡ ሰጡት። ጉድጓድ አስቆፍሮ እሳት አስነድዶ ከዚያ ላይ ጣሉት አላቸው። እሳት በላው ብዬ አመካኛለሁ ብሎ ነው። ቢጥሉት ጸላዔ ሰናያት ቀንድና ቀንዱን የወርቅ ወገቡን የብር ጅራቱን የሐር ጎፍላ ምስል አድርጎ አስነሳበት። ይህስ ምትሃት ይመስላል ብሎ ተድበልብሎ ቆመ። ካልቀረስ ብሎ ወሰበኮ ይላል። ጠበብቱን አስጠርቶ አስመጥቶ አስመትቶ ሁለት ጓላተ ላይ ማስነስቶላቸዋል። እሉ እሙንቱ አማልክቲክሙ እስራኤል ዘአውጽኡክሙ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ እስራኤላውያን እሊህ ናቸው። ወሎሙ ስግዱ፣ ለነሱ ስገዱላቸው አላል። ወሎሙ ስግዱ፣ ለነሱ ስገዱላቸው አላቸው። ዳግመኛም ዮም በዓለ እግዚእ ጌሰም በዓለ እግዚእ፣ ዛሬ የጌታ በዓል ነው፣ ነገ የጌታ በዓል ነው እያለ በፍና ተሳልቆ አዋጅ ይነግር ጀመር። ጌታ ይህንን ሰምቶ ሙሴ ሙሴ አበሱኒ ሕዝብከ ወአሮን እኁከ፣ ወንድምህ አሮን ወገኖች እስራኤል በደሉኝ አለው። ጸብ በዚህ ጊዜ የተጀመረ ይመስላል። ሕዝብየ ይላቸው የነበረ ሕዝብከ አለው። አባት ከልጁ ጋር ሲጣላ ያ ልጅሽ እንዲህ አደረገኝ እንዲል እንደወለደው እያወቀ እንከሰኬ ወሪደከ ኮንን ኅድገኒ ትስዮም በመዓትየ፣ ተወኝ አትማልደኝ፣ ይህንን ሕዝብ በመዓቴ ፈርጄ ላጥፋው፣ አንተንም ከዚህ በሚበልጥ ወገን ልሹምህ አለው። እምትጥስዮሙሰ ለእሉ ሕዝብከ ጠስየኒ ሊተ እመጽሐፈ ሕይወትከ፣ እነሱን ከምታጠፋቸው እኔን ከደብዳቤ አውጣኝ፣ ከልብህ አውጣኝ፣ ከደብዳቤ ፋቀኝ አለው። እንከሰኬ ወሪደከ ኮንን፣ እንኪያስ ወርደህ ሥራ ቅጣ አለው። ሙሴ ሁለቱን ጽላት ይዞ ኢያሱን አስከትሎ ሲወርድ እስራኤል ለጣዖት ሰውተው መሥዋዕተ ጣዖቱን በልተው ሲዘፍኑ ሲያጨበጭቡ ኢያሱ ሰምቶ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ምን የአርበኛ ድምፅ እሰማለሁሳ? አርበኛ ገሎ ሰልቦ ሲፎክር ሲያግር እሰማለሁሳ አለው። አኮ ድምፀ ጸባኢት አላ ድምፀ ፋይሉ ለወይን፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ፣ ያልፈላ የሆነውን ያልሆነውን ይቀባጥራሉ እንጂ የአርበኛ ድምፅስ አይደለም አለው። ያልሆነ ያልረባ ጣዖት አምልከው ሲለው ነው። ቢደርስ እስራኤል ሲሰግዱ ሲረበረቡ አገኛቸው። ሙሴ ቢደነግጥ ሁለቱ ጽላት ከእጁ እየወደቁ ተሰበሩ። ዛሬ ከቄስ እጅ ጽንሐ መስቀል እየወደቀ እንዲሰበር ካልቀረስ ብሎ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢመጣው ተሰባብሯል። ያንን አስደቅቆ አስፈጭቶ እንደ ቀሃ እንደ አንገረብ ካለ ወንዝ አስበጥብጦ ሌዋውያኑን በሉ ሰይፍ አስመስዞ በሉ ጠጡታ አላቸው። እነሱም የግድ ሲያንቃቸው ሲጨንቃቸው ቢጠጡት የጣዖት ፍቅር ያደረበት ሁሉ ከከንፈሩ ላይ ከግንባሩ ላይ እንደ ወርቅ ቀለም እየሆነ ወጣበት። እንግዲህ ወዲህ አባት ለልጁ አይዘን ብሎ 3000 ሰዎችን በሰይፍ አስፈጅቷል። ያን ጊዜ ወደ እግዚአብሔር አመለከተ። እንግዲህ ወዲህ ጣዖት ማምለክ ተጀመረ፣ እንደምን ላድርግ አለው። ቀድሞ እንዳሳየው አድርገህ ቀርጸህ ውጣ አለው። ሙሴ እግዚአብሔር ቀድሞ እንዳሳየው አድርጎ ቀርጾ ወጣ። ሙሴ በቀረጻቸው ጽላት ላይ አስርቱ ቃላት በግብር አምላካዊ ተጽፈው ተቀርጸው ተገኝተዋል። ይህ ምሳሌ ነው። የመጀመሪያዎቹ ጽላት የአዳም ምሳሌ፣ ሁለት መሆናቸው የነፍሱ የሥጋው ምሳሌ፣ መውደቃቸው በመርገም በበደል የመውደቁ በኃጢአት የመውደቁ ምሳሌ፣ ሁለተኞቹ ጽላት የእመቤታችን ምሳሌ፣ ሁለት መሆናቸው የነፍሷ የሥጋዋ ምሳሌ። ሙሴ በቀረጻቸው ጽላት ላይ አስርቱ ቃላት በግብር አምላካዊ ተጽፈው ተቀርጸው እንደተገኙ በዘርእ በሩካቤ ከተወለደች ከእመቤታችን ጌታ እንበለ ዘርእ እንበለ ሩካቤ በግብረ መንፈስ ቅዱስ የመወለዱ ምሳሌ። ይህችውም የጌታችን የመድኃኒታችን የኢየሱስ ክርስቶስ የቀደመች ደገኛ ስሙ ናት። ውጣ ምልአተ ንባብ ነው። የቀደመ ስሙን በየነገረን የቀደመ ስሙ ኢየሱስ ነበር። ኢየሱስ ማለት መድኃኒት ማለት ነው። አይሁድ አያድንም ሲሉ ኢየሱስ ብለውታን። ወኢየሱስ ሲተረጎም መድኃኒት እንዲል አንድም ከስሙ የሚበልጥ ስመ ሥጋዌውን በይወድ ፊደል ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር ብሔሞት እንዲል አንድም 5500 ዘመን ሲፈጸም ዋሕድ ቃለ እግዚአብሔር በማኅፀንሽ እንዲያድር በግብር አምላካዊ አስርቱ ቃላትን ጽፎ በማኖሩ ነገረ። አንድም ኢታምልኩ ባዕድ አምላከ ዘእንበሌየ ኢበሰማይ በላዕሉ ወኢበምድር በታሕቱ በማለቱ ነገረን። መለወጥ መለየት ሳይኖርብሽ ከአንቺ ሰው የሆነ ብሎ ለጌታ ቀጸለ።
ለአዲስ ሕንፃ ለቤተ ክርስቲያን ሊቀ ካህናት ሆነ። ለአዲስ ሕግ ለወንጌል መሪ ሰሪ ሆነ። ለአዲስ ርስት ለመንግሥተ ሰማያት አስታራቂ ሆነ። በከበረ ደሙ ፈሳሽነት ምእመናነ እስራኤልን ምእመናነ አሕዛብን አነጻቸው። ክኢው ያላለ ውሂዝ ያለ ስለምን ነው ቢሉ ክኢው የሚፈስ በአንድ ወገን ነው፣ ውሂዝ ግን በአራቱ ማዕዘን ነውና። ከዚህም ጌታ በተሰቀለ ጊዜ መላእክት የጌታን ደም በእጃቸው ተቀብለው ረጭተውታል። ይህን ያህል ሳይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታን ጽንፍ እስከ ጽንፍ ደርሷል። ይህስ እነሱ የረጩትስ ጽንፍ እስከ ጽንፍ አይደርሱም ብሎ ወነዝሖ በመንኮብያቲሁ ይላል። እሱ ራሱ በአውራ ጣቱ ረጭቶታን ጽንፍ እስከ ጽንፍ ደርሷል። ዛሬ ቤተ ክርስቲያን የሚሰራበት፣ ታቦት የሚያርፍበት፣ ቃለ እግዚአብሔር የሚነገርበት፣ ሥጋ ወደሙ የሚፈተትበት የሚቀዳበት እርሱ ባወቀ ደሙ በነጠበበት ቦታ ነው። ከዚህም ጣልቃ ጳልቃ የሚባል ንስር አለ። ገላግልት ይወልዳን። ከሙቀት የተነሳ ዓይንህን እናንቁርህ እያሉ ያስቸግሩታል። ያን ጊዜ በአፉ ጠቅቶ ጠቅቶ ይገላቸዋል። በሶስተኛው ቀን ከእሱ ጎን ከእናታቸውም ጎን ቢሉ ደም አፍልቆ ረጭቶ ያስነሳቸዋል። ይህ ምሳሌ ነው። ንስር የጌታ ምሳሌ፣ ገላግልቱ የአዳምና የሔዋን ምሳሌ። እሊያ ከሙቀት የተነሳ ዓይንህን እናንቁርህ እያሉ ሲያስቸግሩት በአፉ ጠቅቶ ጠቅቶ እንዲገላቸው አዳምና ሔዋንም ከተድላ ከደስታ ብዛት የተነሳ አምላክነትን ቢሹ በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ፈርዶባቸዋልና የዚያ ምሳሌ። በሦስተኛው ቀን ከእሱ ጎን ከእናታቸውም ጎን ቢሉ ደም አፍልቆ ረጭቶ እንዳስነሳቸው አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተ እናታችን ነህ የተባለ ጌታ ሥጋውን ቆርሶ ደሙን አፍሶ አዳምና ሔዋንን የማዳኑ ምሳሌ። አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ሁል ጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን እኛ ሁላችን እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው። ቸር ሰው ወዳጅ ከሆነው ልጅሽ ምሕረትን እናገኝ ዘንድ ወደ አንቺ እንለምናለን። አንድም ዓይነ ልቡናችንን ወደ አንቺ እንሰቅላለን፣ ከመሮጥ ማንጋጠጥ እንዲሉ። በውስጥ በአፋ በወርቅ የተለበጠ ታቦት፣ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት የእግዚአብሔር አካላዊ ቃልን ይመሰልልናል። አንድም ይትመሰል ለነ ይመሰልልን ይላል። ታቦት የጌታ ምሳሌ እዘ ኢይነቅዝ የአብ ዘኢይነቅዝ አለው በባህሪው መለወጥ የለበትምና ዘግቡር ያልተመቸ። አንድም ታቦት የእመቤታችን ምሳሌ እዘ ኢይነቅዝ የአብርሃም ዘኢይነቅዝ አለው በሃይማኖቱ መለወጥ የለበትምና ዘግቡር አሁን የተመቸ። መለወጥ መለየት ሳይኖርበት ከአንቺ ሰው የሆነ ብሎ ለጌታ ቀጸለ። መለኮት ከተፈጥሮ ከተድሮ ከመዓት ካለመመለክ ካለመሰገድ ንጹሕ የሆነ መለኮት ዘአልቦ ሙስና በባህሪው ሞት በመንግስቱ ሽረት የሌለበት መለኮት ከአብ ጋር እንደ አብ በባህሪ በሕልውና በፈቃድ አንድ የሚሆን መለኮት ምሳሌዋን በእዘ ኢይነቅዝ ነገራት። አንድም አለመለወጡን ባለመለወጡ ነገራት። አንድም ምሳሌዋን በታቦት ነገራት። አንድም ጽንሱን በመልአኩ በቅዱስ ገብርኤል ነገራት። ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሻ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህንን ዓለም ከፈጠረበት ጥበቡ ይልቅ ጌታ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና። ዘእንበለ ርኩስ አደፍ ርኩስ ሳይኖርብሽ ከአንቺ ሰው የሆነ ደሚሮ እንደማለት ያለ ነው። ባህሪ የመለኮቱን ከስጋ ጋር አዋሃደ። ከዚህም ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ታቦትን ቅረጽ ብሎታን። እግር አውጣለት፣ መያዣ አብጅለት፣ መግጠሚያ ስራለት፣ በውስጥ በአፋ በወርቅ ለብጠው፣ በመካከሉ ፈለግ አውጣለት።
በፈለጉ ላይ ብጽብጽ ወርቅ አፍስበት፣ አራት ቀለበት አውጣለት፣ ሁለት መሎጊያ አብጅለት። አቆልቋዩን ክንድ ከስንዝር 2 ክንድ ከስንዝር ቁመቱን ክንድ ከስንዝር ወርዱን ክንድ ከስንዝር አድርገው፣ ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አድርገህ ቅረጽበት ብሎታል። ይህ ምሳሌ ነው። ታቦት በመላው የእመቤታችን ምሳሌ፣ እግሩ የንጹሐን አበው፣ መያዣው የንጹሐን መሃይምናን፣ መግጠሚያው የማኅተመ ድንግልናዋ ምሳሌ፣ ወርቅ የንጽህናዋ የቅድስናዋ ምሳሌ፣ ፈለግ የልቡናዋ ምሳሌ፣ ብጽብጽ ወርቅ የሁከት መንፈሳዊ፣ እመቤታችንን ሁከት መንፈሳዊ አይለያትምና አራት ቀለበት በአራት ወገን ንጽሕት ናትና ከርእይ ከሰሚ ከአጼንዎ ከገሲስ ሁለቱ መሎጊያ የአዳምና የሔዋን ምሳሌ፣ አንድም የሶፊያና የኦርኒ ምሳሌ። ባስልዮስን ከኔ አትለያቸው ከአጠገብ የቅረጻቸው ብላው ነበርና፣ አንድም የዮሴፍና የሰሎሞን ምሳሌ በመከራዋ ጊዜ አይለያትም ነበርና፣ ምስማክና ምስማኩ የሐናና የኢያቄም ምሳሌ፣ ሁለቱ መላእክት የሁለቱ መላእክተ ውቃቤና መልአክ መበስር ምሳሌ። ቀድሞ ሊቀ ካህናቱ ከደብተራ ኦሪት ገብቶ ከመልአክ ቃል ሰምቶ ይወጣ ነበር። እመቤታችንም በመልአከ ውቃቤዋ ተጠብቃ ከመልአከ ብስራት ከመልአክ መበስር ቃል ሰምታ ጌታን ጸንሳ ተገኝታለችና የዚያ ምሳሌ። አቆልቋዩን 2 ክንድ ከስንዝር አድርገው ብሎታል። ይህ ከአዳም እስከ ኖህ ያለው ዘመን ምሳሌ ነው። ከአዳም እስከ ኖህ ያለው ዘመን 2256 ዘመን ይሆናል። ቁመቱን ክንድ ከስንዝር አድርገው ብሎታል። ይህ ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1200 ዘመን ይሆናል። ወርዱን ክንድ ከስንዝር አድርገው ብሎታል። ይህ ከሙሴ እስከ እመቤታችን ያለው ዘመን ነው። ከሙሴ እስከ እመቤታችን ያለው ዘመን 1644 ዘመን ይሆናል። ይህንን ቢገጥሙት 5500 ዘመን ይሆናል። 5500 ዘመን ሲፈጸም ጌታ ሰው ይሆናል ያለው ይህንን ነው። 5500 ዘመን ሲፈጸም ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። በአርአያ እግዚአብሔር የተፈጠሩ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል የተቀረጹ የሙሴ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተቀረጹ ኪሩቤል አምሳል በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል በተቀረጹ በሙሴ ኪሩቤል አምሳል የተቀረጹ የሰሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ። ንጽሕት እመቤታችን አካላዊ ቃል ካንቺ ሰው የሆነብሽ የሰሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም መለወጥ መለየት ሳይኖርብሽ ንጽሕት እመቤታችን ካንቺ ሰው የሆነው አካላዊ ቃል የውስጡን የአፍአውን የጊዜውን የዘገየውን የሕዝቡን የአሕዛቡን ኃጢአታችንን የሚያስተሰርይልን ሆነ። የውስጡን የአፍአውን የጊዜውን የዘገየውን የሕዝቡን የአሕዛቡን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ለዓለም ሁሉ ድኅነትን የሚያድል ከሰማይ የወረደ ኅብስት በውስጧ ያለባት የወርቅ መሶብ አንቺ ነሽ። ከዚህም ጌታ ሙሴን ሸምሸርሸጢን ከሚባል ከማይነቅዝ እንጨት መሶብን ቅረጽ ብሎታል። ወግሉ ባቲ ቆጽለ ወርቅ ረቃቀ፣ ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ ለብጠው፣ ጊዜ ሳትወስን ጎሞር ሙሉ መና መልተህ አኑር ብሎታል። እምሰማይ ማለቱ ከወደ ላይ መውረዱን ሲያይ ነው እንጂ መገኛው ውቅያኖስ ነው። መገብተ ደመናት ደመናውን ይዘረጋሉ። መገብተ ማያት ውሃውን እየቀዱ በደመናው ይሞላሉ። መገብተ ነፋሳት በደመና አይበት ቋጥረው በነፋስ ወደልጋዝ ጭነው ወደ ላይ ያወጡታል። መልኩ እንደ በረዶ ነጭ ሆኖ ጣዕሙ መጠኑ እንደ ድንብላል ሆኖ ጣዕሙ እንደ ማር ወለላ ሆኖ ይወርድላቸው ነበር። ወኢያኅጥኦሙ እምዘፈቀዱ እንዲል ከሥጋ በስተቀር የወደዱት ሁሉ ይደረግላቸው ነበር። ይህ ምሳሌ ነው። መሶብ የእመቤታችን ምሳሌ፣ ወርቁ የንጽህናዋ የቅድስናዋ ምሳሌ፣ መና ኅብስት አንድ ወገን የጌታ ምሳሌ። ጊዜ ሳትወስን ጎሞር ሙሉ መና መልተህ አኑር ማለቱ ጌታ ሰው ሲሆን ያወቀው የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል ለልማዱ መና አንድ ቀን ያደረ እንደሆነ መልኩ ይቀይራል፣ መዓዛው ይለወጣል። ይህ ግን ጌታ ሰው እስኪሆን ድረስ መልኩ ሳይቀየር መዓዛው ሳይለወጥ ኖሯል። ጌታ ሰው በሆነ ጊዜ ግን ከዚህ ደረሰ አልተባለም። አማናዊ መናን ተካሁላችሁ ሲል መና ህብስት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብቦውን ጥበቡን በልቡናችን ሳይብን አሳድሪብን። ሁል ጊዜ ብርሃንነት ያለው ፋናን ይዘሽ የታየሽልን የወርቅ መቅረዝ አንቺ ነሽ። ከዚህም ሸምሸርሴትን ከሚባል ከማይነቅዝ እንጨት ተቋምን ግበር ስራ ብሎታን ወትገብራ መክሊተ ወርቅ ብሎታን ግበራ ሲለው ነው። እግር አውጣለት፣ መያዣ አብጅለት፣ መካከሉን እንደ ሙቀጫ ፈልፍለህ በውስጥ በአፋ በወርቅ ለብጠው። ከታች ዝቅ ብለህ አንድ መሸቢያ አዙረህ ሁለት አይጹቅ አውጣለት። ደግሞ ከዚያ በላይ ከፍ ብለህ አንድ መሸቢያ አዙረህ ሁለት አይጹቅ አውጣለት። ከዚያ በላይም ከፍ ብለህ አንድ መሸቢያ አይጹረህ ሁለት አይጹቅ አውጣለት። መካከሉን ስረወጥ አድርገው። በመካከሉ የገባውን ዘይት ለስድስቱ አይጹቅ እንዲተርፋቸው አድርግ። ምንባረ ፈትል አውጣለት። ሰባት ሰባት ምንባረ ፈትል አውጣለት። ማፈኛ መኮስተሪያ ወለባ አብጅለት። በገንቦ ሙሉ ዘይት ሞልተህ በአዜብ በኩል አኑር ብሎታን። በዚያው ጨለማው ይጸናልና። ይህ ምሳሌ ነው። ተቋም በመላው የዚህ ዓለም ምሳሌ፣ ሶስት መሸቢያ የሶስቱ አካላት የአብ የወልድ የመንፈስ ቅዱስ ምሳሌ። ተቋም በሶስት መሸቢያ ጸንቶ እንዲኖር ይህ ዓለምም በሶስቱ አካላት በአብ በወልድ በመንፈስ ቅዱስ ጸንቶ የመኖሩ ምሳሌ። ስድስቱ አይጹቅ የስድስቱ ዕለታት ምሳሌ፣ መካከለኛው ስርወጥ የዕለተ ረቡዕ ምሳሌ። በመካከሉ የገባው ዘይት ለስድስቱ አይጹቅ እንዲተርፋቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ለሌሎቹ ለስድስቱ ዕለታት የማብራታቸው ምሳሌ። አንድም ተቋም በመላው የእመቤታችን ምሳሌ፣ ሶስቱ መሸቢያ የንጽሐ ሥጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ። ስድስቱ አይጹቅ መካከለኛውን ስርወጥ ጨምሮ ሰባት ይሆናል። ሰባት ፍጹም ነው። እስመ ሁልቆ ሳብዕ ወሰብሐቱ በአበ ዕብራውያን ፍጹም ውእቱ እንዲል የእመቤታችንም ክብሯ ፍጹም ነውና። ምንባረ ፈትል ምንባር የማኅፀን ፈትል የትስብእት ምሳሌ፣ እሳት የመለኮት ዘይት የመንፈስ ቅዱስ ምሳሌ። አዋሃጅነቱን እንጂ ቅብእነቱን አይሻም። ማፈኛ መኮስተሪያ ወለባ የንጽህናዋ የቅድስናዋ ምሳሌ። ሰባት ሰባት ምንባረ ፈትል 49 ይሆናል። እመቤታችንም ጌታን ከጸነሰች በኋላ በዚህ ዓለም 49 ዓመት ኖራለችና የዚያ ምሳሌ። አንድ መክሊት 1728 ወቄት ይሆናል። በ1728 ዘመን የእመቤታችንን ዜና የሚናገሩ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ የመነሳታቸው ምሳሌ። አንድም ተቋም በመላው የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ። አዕጹቅ የምእመናን ምሳሌ፣ እሱ እንደ ጉንድ ሆኖ እኛን እንደ አዕጹቅ ያስገኘናልና አነ ውእቱ ጉንደ ሐረገ ወይን ወአንትሙ አዕጹቂሁ እንዲል ይኸውም የዓለም ሁሉ ብርሃን ነው ብሎ ተረጎመው። ከብርሃን አብ የተገኘ ብርሃን ወልድ፣ በዚህ ጊዜ የተገኘ የማይባል ከባሕሪ አምላክ አብ የተገኘ የባሕሪ አምላክ ወልድ ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና መለወጥ ሳይኖርበት ከአንቺ ሰው የሆነ በሞት ጥላ በክደት ጨለማ ለነበርን ለእኛ ለምእመናን ብርሃነ ትንሣኤውን ለነፍሳት ብርሃነ መለኮቱን ወደዚህ ዓለም በመምጣቱ ሰው በመሆኑ ገለጠልን። ልዩ በሆነ ጥበቡ እግረ ልቡናችንን ወደ ወንጌል ወደ ፍቅር አቀናልን። እግረ ልቡናችንን ወደ ወንጌል ወደ ፍቅር ካቀናልን ልጅሽ ጽጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳልን አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳን። ፍሕመ እሳትን ይዘሽ የታየሽልን የወርቅ ማዕጠንት አንቺ ነሽ። ከዚህም ጌታ ሙሴን ሸምሸርሸትን ከሚባል ከማይነቅዝ እንጨት ማዕጠንትን አብጅ ብሎታን። ቀንድ አውጣለት፣ እግር አውጣለት፣ መያዣ አብጅለት። አቆልቋዩን ክንድ ከስንዝር ወርዱን ክንድ ከስንዝር ቁመቱን ክንድ ከስንዝር አድርገው። ዑድ ሰንደል የሚባል ነጭ ዕጣን አግብተህ በበትረ ወርቅ አስማምተህ ወርቁን እንዳይሰማ ፈጥነህ ድፋው፣ በብርት ተቀብለህ አሻት ብሎታን። ይህ ምሳሌ ነው። ማዕጠንት የእመቤታችን ምሳሌ፣ ወርቁ የንጽህናዋ የቅድስናዋ ምሳሌ፣ ዕጣን የትስብእት፣ እሳት የመለኮት ምሳሌ፣ በትረ ወርቅ የመንፈስ ቅዱስ ምሳሌ፣ ያነጻ የከፈለ ያዋሃደ እርሱ ነውና መዓዛ ዕጣን የመዓዛ መስዋዕት ምሳሌ። ቡሩክ አብ ከአብርሃም ባሕርይ የነሳሽ የወርቅ ማዕጠንት አንቺ ነሽ። ቡሩክ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ የነሳት የወርቅ ማዕጠንት አንቺ ነሽ። በዚያ ወራት እስራኤል ኃጢአት ሰሩ። እስራኤልን አባር ቸነፈር ተነስቶ ይፈጽማቸው ይፈጃቸው ጀመር። ከሙሴ ሂደው ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና እባክህ ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕያዋኑን በአንድ ወገን በሽተኞቹን በአንድ ወገን አድርጎ ይጠንላቸው አለው። ወፈለጠ ማእከለ ሕሙማን ወሕያዋን ወነሥአ ኤፉደ ቅኔሁ ለጸሎት አሕሥአ መዓተ ወከተረ መቅሰፍተ ይላል። ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ ቢጸልይላቸው የበሽተኞቹ በሽታ ወደ ጤነኞቹ የማይተላለፍ ሆኗል። እንደዚሁም ሁሉ የአበው ኃጢአት ወደ ውሉድ የማይተላለፍ ሆኗል። ምን ነው ቀድሞ ይተላለፍ ነበርን ቢሉ፣ አዎን፣ ዛሬ ግን በንስሐ የምንድን ሆነናልና። የውስጡን የአፍአውን የጊዜውን የዘገየውን የሕዝቡን የአሕዛቡን ኃጢአታችንን የሚያስተሰርይልን ይኸውም የእግዚአብሔር አካላዊ ቃል ነው። ከአንቺ ሰው የሆነ ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ያቀረበ ያሳረገ፣ ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካቀረበ ካሳረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። የእግዚአብሔር አብ አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ። በጎ መዓዛ ያለሽ አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ። ከዳዊት ባሕርይ የተገኘሽ ስር አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ሆይ ተፈሥሒ ደስ ይበልሽ። በጎ መዓዛ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ የተገኘች የአሮን በትር ነበረች። ከማሃ አንቲኒ መድኃኒታችን ኢየሱስ ክርስቶስን ዘር ምክንያት ሳትፈልጊ የወለድሽልን እመቤታችን ከማሃ አንቲኒ አንቺም እንደ እርሷ ነሽ አለ። ከዚህም ደቂቀ ቆሬ በአሮን፣ ደቂቀ ሮቤል በሙሴ በጠላትነት ተነሱባቸው። የአንድ ሽማግሌ ልጆች ክህነት ከምስፍና ደርበው ይዘው እኛስ ክህነትና ምስፍና አይገባንምን አሉ። ደቂቀ ቆሬ እኛ በሙሴ ዳኝነት የአሮንን ክህነት እጅ እናደርጋለን፣ ከዚያ በኋላ በእኛ ዳኝነት የሙሴን ስልጣን ምስፍና እጅ ታደርጋላችሁ ብለው መከሩ። የካህን ምክር ነውና ከሙሴ ሂደው ወንድም አሮንን አንድ በለን፣ ሹመት በተርታ ስጋ በገበታ እንዲሉ ሹመቱን ይስጠን፣ እኛም በተራችን እንሾም አሉት። እሱ የተሾመ ከእግዚአብሔር አግኝቶት ነው፣ እናንተም ከእግዚአብሔር አግኙት እንጂ እኔ ምን ከፋኝ አላቸው። እነሱም ከእግዚአብሔር እንዳላገኙት ያውቃሉና ይህማ ለወንድሙ ማድላቱ አይደለምን ብለው ቁና ቁና ዕጣናቸውን አግብተው ሙቀጫ ሙቀጫ የሚያህል ጽንሃቸውን አሰርተው 250 ሆነው ሊያጥኑ ገቡ። እሳት ከሰማይ ወርዶ ልብሰ ተክህኖውን ሳይነካ አመድ አድርጓቸዋል። አንድም ወበጢሰ መዓጥኒሆሙ ኀልቁ ይላል። ሲያጥኑ ጢሰ ቅታሬው ቢነካቸው ልብሰ ተክህኖውን ሳይነካ አመድ አድርጓቸዋል። ጌታ ለአሮን ተገልጦ ልብሱን ተአምራት የተደረገበት ነውና ከንጹሕ ቦታ አኑር፣ አመዱን በልብሳቸው እያወጣ አፍስ አለው። እያወጣ ሲያፈስ ዳታንና አቤሮን ማን ተሾመ ማን ተሻረ እያሉ ብቅ ጥልቅ ብቅ ጥልቅ እያሉ ሲመለከቱ ለተኀጦሙ ምድር፣ ምድር ተከፍታ ተዋጣችሁ ብሎ ቢባርካት ምድር ተከፍታ አስጥማቸዋለች። ቆሬም ነገር ለማቅናናት ሂዶ ነበር፣ በዚያው ሰጥሞ ቀርቷል። ኋላ የተረፉት እሊህ ሙሴ አሮን አይደሉምን? የዕለት የዕለት ኃጢአታችንን እያሳሰቡ በእግዚአብሔር ፊት ሊያስፈጁን የተነሱ ብለው ድንጋይ ድንጋያቸውን አንስተው ሊገሏቸው ሄዱ። ያን ጊዜ ሙሴ አሮን ሸሽተው ከደብተራ ኦሪት ገቡ። በመካከላቸውም የብርሃን አምድ የብርሃን ምሰሶ ተተክሎ አድኗቸዋል። ጌታም ተገልጦ አሮን እስከ መቼ ድረስ ሸሽታችሁ ይሆናል? ወንድም ሙሴ የካህናቱን በትር ሰብስቦ ያንተንም ጨምሮ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት ይደር፣ በቀዳማይ ሰዓተ መዓልት ያውጣው፣ ከበትሩ ምልክት የተገኘበት ክህነት ከቤቱ አይውጣ አለው። ሙሴ እንደታዘዘው የካህናቱን በትር ሰብስቦ የአሮንንም ጨምሮ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ቤተ መቅደስ በገባች በ12ኛው ሰዓት የሰው እጅ ሳይተክላት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ እንበለ ዘር እንበለ ሩካቤ ጌታን ይዛ ተገኝታለችና ከማሃ አንቲኒ አንቺም እንደርሷ ነሽ አለ። እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ምልዕተ ጸጋ ምልዕተ ክብር ሆይ ትለምኝልን ዘንድ መለመን ትማልድልን ዘንድ መማለድ ለአንቺ ይገባል። ምነው ሊቃነ ጳጳሳቱ አይማልዱልህም ትይኝ እንደሆነ አንቺ ከሊቃነ ጳጳሳቱ ትበልጫለሽ፣ ከነ ዮሐንስ አፈወርቅ፣ ከነ አትናቴዎስ፣ ከነ ቄርሎስ። ከነቢያት አንቺ ትከብሪያለሽ አለ፣ ትበልጫለሽ። ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ የባለሟልነት ግርማ አለሽ። መፈራት በአጋንንት ዘንድ ነው፣ ባለሟልነት በሥላሴ ዘንድ ነው፣ መወደድ በምእመናን ዘንድ ነው። አንቺ በእውነት የባሕርያችን የነገዳችን መመኪያ ነሽ። ለሰውነታችን ድህነትን የምትለምኝልን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን። በጸናች በቀናች በኦርቶዶክስ ተዋሕዶ ሃይማኖት እንጸና ዘንድ ለምኝልን። ውስተ አሚነ ዚአሁ አንድነቱን በማመን አጽንቶ ሶስትነቱን፣ ሶስትነቱን በማመን አጽንቶ ስጋዌውን በማመን ያጸናን ዘንድ ለምኝልን። አንድም በተዋሕዶ ሃይማኖት እሱ በወደደው ያጸናን ዘንድ ለምኝልን። አባቴ ታናሽ ነው ሃይማኖቴ ጠማማ ነው የሚል የለምና ይቅርታውን ቸርነቱን ያድለን ዘንድ ለምኝልን። ኃጢአታችንን ያስተሰርይልን ዘንድ በይቅርታው በቸርነቱ ብዛት ይቅር ይለን ዘንድ ለምኝልን። በይቅርታው በቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽውር ጽሩየ ገብራ ድንግል በኅሊና ወድንግል በሥጋ እንዲል። ክብርት ማለት ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕት ማለት ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ ኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ልዩ ማለ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በእሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናው የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ረፍትህ ከእኔ ጋር ነው ብላ ተስፋውን ነግራው ታርጋለች። እሱም ተባ